አፍሪካውያን በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ሲመክሩ የመክፈቻ ንግግርን ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከመቼውም ጊዜ በላይ ፍትሐዊ ውክልና ማግኘት አለባት ሲሉ ተናገሩ።
Africa's voice on the world stage needs to be heard loud and clear.
የአፍሪካ ድምፅ በዓለም አቀፍ መድረኮች ላይ ጎልቶ መሰማት አለበት። ይህም ብቻ ሳይሆን ጠቃሚ በሆኑ ዓለም አቀፍ ተቋማትም ተገቢው ውክልና ሊሰጣት ይገባል። 7 አስርተ ዓመታትን በተሻገረው የተባበሩት መንግስታት ድርጅት ውስጥም አሁንም ድረስ አፍሪካ ትርጉም ያለው ቦታ ሳይሰጣት መቀጠሏን ለማየት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መመልከት በቂ ነው። የተባበሩት መንግስታት ድርጅት ተቋማትን የአሰራር ስርዓት ፍትሐዊ ውክልናን የሚያረጋግጥና ዘመኑን የዋጀ ለማድረግ ጊዜው አሁን ነው።
No less than two permanent seats and five non-permanent seats in the UN Security Council be adopted.
በእርግጥም አፍሪካ በዓለም ካለው ህዝብ ቁጥር ሁለተኛውን ቦታ ትይዛለች። የዓለምን ህዝብ 18% ትወክላለች። እስከ 30% የሚሆነው የተፈጥሮ ሀብትም በዚችው አህጉር ውስጥ ነው ያለው። ውክልና ከተባለ ግን አህጉሪቱ በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ሆነ ቡድን 7ና ቡድን 20 አባል ሀገራት ድምፅን የምታሰማበት እድል አላገኘችም። ከጣቢያችን ጋር ቆይታ ያደረጉት የውጭ ጉዳይ ኢንስቲትዩት ተመራማሪዎችም ኢትዮጵያ ከለውጡ ወዲህ የአፍሪካን በጸጥታው ምክር ቤት ቦታ የማግኘት ጥያቄ አጀንዳ በማድረግ ተጠቃሽ ስራን እየሰራች መሆኑን ያነሳሉ።
አምስት ሀገራት አፍሪካ ውስጥ የሚወሰዱ የሰላምና የደህንነት ኦፕሬሽኖች ወይም እንቅስቃሴዎች፣ ውሳኔዎች ምን አይነት መሆን እንዳለባቸው፣ በእነዚህ የሰላምና የጸጥታ ጉዳዮች ላይ ማን መሳተፍ እንዳለበት፣ ተዋናዮቹ እነማን መሆን እንዳለባቸው፣ የገንዘብ ምንጩ ምን መሆን እንዳለበት በዝርዝር ጉዳዮች ላይ እነሱ ናቸው የሚወስኑት። በአፍሪካ ጉዳይ ላይ priority የሚሰጠው ምንድን ነው የሚለውን የመወሰን እድል ለእነዚህ ሀገራት ይሰጣል ማለት ነው። አፍሪካውያን no እኛ የምንፈልገው ይሄን ነው ቢሉም ሊመጣ የሚችለው ውሳኔ ከእነሱ አንጻር ያኛው ይሆናል ማለት ነው፣ የእነሱ ፍላጎት። አፍሪካ በዚህ የተነሳ ውሳኔ ተቀባይ፣ አጀንዳ ተቀባይ ትሆናለች።
በጸጥታው ምክር ቤት የሚታዩ ጸጥታ ጉዳዮች ከዚህ በፊት አንድ ሪፖርት እንደሚያሳየው 70% የሚሆነው የአፍሪካ ጸጥታ ጉዳይ ነው እና እዛ ቦታ ባለቤቱ የለም ነው። ባለቤቱ በሌለበት ቦታ ላይ የመወሰን ከፍተኛ ጉዳት አለው።
በእርግጥ የኢትዮጵያ መሰል እርምጃዎች አንድም ከቀድሞ አፍሪካን የማስተሳሰር ሚናዋ የሚመነጭ ነው። እንደ ተመራማሪዎቹ ንግግር የዚሁ እንቅስቃሴ ስኬታማነት ኢትዮጵያ ለዓመታት የሰራችውን የአፍሪካን ችግር በአፍሪካዊ መፍትሄ የመቃኘት ልምምድን በእጅጉ የሚያሳካ ይሆናል። የአፍሪካን ተደማጭነትም ያሳድጋል። ለዚያም አፍሪካ በጸጥታው ምክር ቤት የራሷ ውክልና አለመኖሩ በመላው አፍሪካ የሚፈጥረው ችግርን በመረዳት ኢትዮጵያ ለመፍትሄው እንድትሰራ አድርጓታል።
ጸጥታው ምክር ቤት ላይ አፍሪካኖች ቢያንስ ሁለት መቀመጫ ማግኘት አለባቸው የሚለው ስምምነት እሱን በተደጋጋሚ ክቡር ጠቅላይ ሚኒስትራችን በተደጋጋሚ ሲገልጹ ቆይተዋል። በተደጋጋሚ አፍሪካን ወክሎ የአፍሪካ ድምፅ የሆነው ለአፍሪካ ፍትሃዊነት የሆነ ጉዳይ በዓለም መድረክ ላይ በተደጋጋሚ ሲገለጽ ቆይተዋል።
ይህ ዲሞክራሲና ፍትሐዊነትን የተላበሰው የኢትዮጵያ በሳል አካሄድ ታዲያ አፍሪካ በጸጥታው ምክር ቤት ውክልና እንዲኖራት ማድረግን ብቻ ያነገበ አይደለም። ይልቁንም በዋናነት በውጭ ጉዳይ ፖሊሲዋ የአፍሪካን ጉዳይ ጉዳይ ብላ ለመስራቷ ትልቁ ማሳያ ይሆናል እንጂ የተመራማሪዎቹ ሀሳብ ነው።
አፍሪካዊ አጀንዳዎችን ከሀገራዊ አጀንዳዎች ጋር አጣጥሞ የማስኬድ እንቅስቃሴዎች ነበሩ። በተግባርም ብዙ ውጤት የተመጣባቸው ናቸው። አሁን I think በዓለም ዙሪያ እንደዚህ አይነት ጥያቄዎች ከተለያዩ ሀገራት ይነሳሉ። ኢትዮጵያም ያንን ድምፅ የተቀላቀለች ይመስለኛል እና የጸጥታው council እንዲሻሻል የመጠየቅ ጥያቄ አንድም ውክልና የማግኘት ነው። ሁለተኛም ደግሞ ስርዓቱ ራሱ የዓለም ስርዓት ፍትሐዊ እንዲሆን የመጠየቅም ነው።
ከቅርብ ዓመታት ወዲህ በኢትዮጵያ እየታዩ ያሉት ሁሉን አካታች ለውጦች ለቀጠናው ሰላም ያላት አበርክቶ እንዲሁም ከዓለም ሀገራት ጋር ያላት ዲፕሎማሲያዊ ግንኙነት ታክሎበት አፍሪካ በጸጥታው ምክር ቤት ውክልና እንዲኖራት በሚደረገው ጥረት ውስጥ ኢትዮጵያን ቅድሚያ ተመራጭ የሚያደርጋት ስለመሆኑም ተነስቷል።
ለአፍሪካ ህብረትም ይሁን ለጸጥታው ምክር ቤት whatever ለ UN ም የ economic contribution ኑ matter ያደርጋል። So ኢኮኖሚ ማደግ፣ ህዝብ ቁጥሩ በጣም ትልቅ መሆን፣ ከዚህ በፊት የነበረው ታሪክ history ው ለአፍሪካ ኢትዮጵያ ለአፍሪካ contribute ያደረገችው ትግል፣ እንደዚሁም ደግሞ የ military strength ኡ፣ የ military መጠናከር እነዚህ በጣም very important ናቸው። በተመድም ይሁን በአፍሪካ ህብረት የጸጥታው ምክር ቤት እዛ ቦታ ተገኝቶ አፍሪካን ድምፅ represent ለማድረግ።
እድሉ ወደ አፍሪካ ከመጣ እና ደግሞ የሚሻሻል ከሆነ Security Council potentially ወይንም የመሆን እድል ካላቸው ሀገራት መካከል አንዷ ልትሆን ትችላለች። ምክንያቱም ኢትዮጵያ ትልቅ ሀገር ነች። Plus የ diplomatic engagement ኣችን፣ ግንኙነታችን ከተለያዩ ሀገራት ጋር፣ ከሀያላን ሀገራት ጋርም ከሌሎች ሀገራት ጋርም ያለን ጥሩ ነው።